የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ወደ እናንተ ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ የትግራይ ሰራዊት አቶ ጌታቸው ረዳን የአዞ እምባ እያነቡ ነው አለም። ሰራዊቱ ተፈናቃዮችን ያለበቂ ዋስትና እንዲመለሱ አድርገው ከወራሪዎችና ከአፈናቃዮች ጋር የተመሳጠሩ ሲልም አቶ ጌታቸው ረዳን ወንጅሏል። አቶ ጌታቸው ወዲያውኑ በሰጡት ምላሽ ደግሞ ከጥቂት ወራት በፊት በፕሬዝደንትነት ሲመሩት የነበረው የትግራይ ጸጥታ ቢሮን በሌብነትና በገዳይነት ገልጸውታል። በዝርዝር የምንመለከተው ቀዳሚ ጉዳይ ይሆናል። ጠቅላይ ሚኒስትሩ በፓርላማ በአካል ላቀረቡት ጥያቄ ግብጽ ምላሽ ሰጠች። የአብይ አህመድ ንግግርና ግብዣም እርባና ቢስ በሚል የካይሮ አስተዳደር ምላሽ ሰጥቶበታል። ሰሙታላችሁም። ባለስልጣኑ ከችግኝ ተከላ መርሃ ግብር ሲመለሱ ለህልፈተ ህይወት ተዳረጉ። የኦሮሚያ ክልል የቱሪዝም ምክትል ኮሚሽነር የሞቱት በመኪና አደጋ ነው። ተጨማሪ አለን። የጄኔራል ታደሰ ወረደ አስተዳደር የፍርድ ቤቱን ውሳኔ አግዷል ተባለም። ይህ እግድ ተፈጽሟል የተባለው ደግሞ ለመምህራን ደሞዝ ግማሽ ቢሊዮን ብር እንዲከፈል ውሳኔ ከተላለፈ በኋላ ነው። ይህንንም ይዘናል። አመራሩ ስራቸውን የለቀቁት በደረሰባቸው ዛቻና ማስፈራሪያ መሆኑን ገለጹ። በአገዛዙ የጸጥታ አካላት ትንኮሳ እንደደረሰባቸውም ነው ያሳወቁት። ሌላኛው መረጃችን ነው። ሩሲያ ዩክሬንን በ300 ድሮኖችና 8 ሚሳኤሎች ደበደበች። በርዕሰ መዲናዋ ኪየቭ ጭምር በተፈጸመ ድብደባ ሰዎች ተገድለዋል ተብሏል። ፕሬዚደንቱም የአገዛዝ ለውጥ ያስፈልጋል ሲሉ ተናግሯል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሁንላችሁ። የትግራይ ሰራዊት አቶ ጌታቸው ረዳን የአዞ እምባ እያነቡ ነው አለም። ሰራዊቱ ተፈናቃዮችን ያለበቂ ዋስትና እንዲመለሱ አድርገውም ከወራሪዎቹናም አፈናቃዮቹ ጋር የተመሳጠሩ ሲልም አቶ ጌታቸውን ወንጅሏል። አቶ ጌታቸው ረዳ ወዲያውኑ በሰጡት ምላሽ ደግሞ ከወራት በፊት በፕሬዝደንትነት ሲመሩት የነበረውን የትግራይ ጸጥታ ቢሮን በሌብነትና በገዳይነት ወንጅለዋል። ሰሞኑን አቶ ጌታቸው ረዳ ደቡባዊ ትግራይን በተመለከተ ባወጧቸው ተከታታይ የፌስቡክ ጽሁፎች በአንዱ አቶ ሰለሞን አያሌው መኖሪያ ቤት ላይ ጥቃት ተሰንዝሮም ሰው ሲሞትና ሲቆስል አልተከላከሉም ካሏቸው የጸጥታ ኃይሎች መካከል የትግራይ ሰራዊትን በስም መጥቀሳቸው አይዘነጋም። ይህን ተከትሎ መግለጫ ያወጣው የክልሉ ሰላምና ጸጥታ ቢሮም አቶ ጌታቸው ረዳን አላማጣን በኮማንድ ፖስት የሚያስተዳድረው እርሳቸው በአማካሪነት የሾመው የፌዴራል መንግስቱ እንደሆነ ገልጿል። ያለ በቂ ምክንያትና አስተማማኝ ዋስትና ወደ ቀያቸው እንዲመለሱ የተገደዱት የደቡብና ሰሜን ምዕራብ ትግራይ ወገኖችም ሕይወታቸው እየተቀጠፈም ንብረታቸው እየተዘረፈ ማየት ዕለታዊ ክስተት ሆኗል ያለው ቢሮው፣ ትናንት መሬቱን የሚያስተዳድረው ሳያሳስበን ህዝብ ወደ ቀዬው መመለስ አለበት ብሎ ከወራሪዎችና አፈናቃዮች ጋር ተማክሮም ህዝቡን ካላስተማማኝ ዋስትና እንዲመለስ ያደረገው የትግራይ ጊዜያዊ መንግስት የቀድሞ ፕሬዝደንትና የአሁኑ የጠቅላይ ሚኒስትር አብይ አህመድ አማካሪ ጌታቸው ረዳም በገዛ እጁ ለአደጋ አሳልፎ የሰጠውን ህዝብ ተቆርቋሪ በመምሰል የአዞ እምባ እያነባ መጥቷል። ይህም በጣም ይገርማል ብሏል የክልሉ ሰላምና ጸጥታ ቢሮ በመግለጫው። ባላማጣ የተለያዩ የጸጥታ አካላት ቢኖሩም ከተማውን በኮማንድ ፖስት እያስተዳደሩ ያሉት የፌዴራል ኃይሎች ናቸው ያለው ቢሮም፣ በአቶ ሰለሞን አያሌው ላይ የደረሰው ግፍና በቤተሰቡ ላይ የተፈጸመው ግድያም ኃላፊነቱን የሚወስደው ይኸው የጸጥታ ኃይል ነው ብሏል። አሁንም የፌዴራሉ መንግስት በትግራይ ተወላጅ ቤተሰቦች ላይ የተፈጸመው ወንጀልን አጣርቶም ወንጀለኞችም ለፍርድ ቀርበው ለህዝብ ይፋ እንዲደረጉም ጠይቋል። የክልሉ ጸጥታ ኃይል አቶ ጌታቸውን በአፋር ክልል ታጣቂ ኃይል ያሰማሩ መሆናቸውን ገልጾ፣ ይኸው በአፋር ክልል የሚገኘው ታጣቂ ኃይልም ባሳለፍነው ሐምሌ 23 ምላዛት አካባቢ በሰፈረች የሰራዊታችን አሃድ ላይ በፈጸመው ጥቃት አንድ ታጋይ ተሰውቶብናል ብሏል። ቢሮው በውጭ ኃይሎች በጀት የሚመደብለት ተልዕኮ እየተቀበለም በሀራ መሬት ስም እየሸቀጠ ያለ ኃይል ሲል የገለጸው የትግራይ ሰላማዊ ኃይል በሚል ስም የሚንቀሳቀሰውናም በብልጽግና በጀት እንደሚመደብለት በዓለም አቀፍ የመገናኛ ብዙሃን የተዘገበለትን ታጣቂ ኃይልን ነው።
ቢሮው ይህንን ታጣቂ ኃይል በስምረት ፓርቲ የሚመራም ትግራዋይ እርስ በርስ እንዲዳማ ለማድረግ ለታቀደው እኩይ ዓላማና ለጠላት መጠቀሚያ በመሆን የህዝባችን ምኞት እንዳይሰምር ለማሸበር የጀመረው ስራን ቀጥሎበታልም ብሏል። ይህ ጉዳይ በሰላም እንዲፈታ ጥረት ብናደርግም ሌላ ዓላማ ባላቸው ሰዎች ምክንያት ከውጤት አልደረስንም ያለው የሰላምና ጸጥታ ቢሮ፣ ይህ ተከታታይ ትንኮሳ ትዕግስታችንን ጨርሰን በላያችን ላይ እየተወሰዱ ያሉትን የጥፋት እርምጃዎችን ለመመከት ራሳችንን የመከላከል እርምጃ እንድንወስድ የሚገፋፋ ነው ሲልም ዝቷል። የአፋር ሽማግሌዎችና የወጀራት አባቶች እየተገናኛችሁ በሁለቱ ህዝቦች መካከል ያለውን ወንድማማችነት ተጠናክሮ እንዲቀጥል አግዙን። ከዚህ በፊት ደም መፋሰስ እንዳይፈጠር በማድረጋችሁም እናመሰግናለን። የአፋር ክልል መንግስት ግን ሁለቱን ህዝቦች ከሚያቃቅሩ ድርጊቶች ተቆጠብ ብሏል። ይህንን የቢሮውን መግለጫ ተከትሎም አስተያየታቸውን በፌስቡክ ላይ ያሰፈሩት አቶ ጌታቸው ረዳም የጸጥታ ቢሮውን መግለጫ መመልከታቸውን ገልጸው ይህ ቢሮ አለቆቹን እንዲንከባከብ በ273 ሺህ ታጋዮች ስንቅ እየገዛ ሆኖ በማለት ሰራዊት በረሃብ እንዲማረርና እንዲበተን ያደረገም የወንጀል ኔትወርክ አካል ነው ብለውታል። አላማጣን የሚያስተዳድረው የብልጽግና ሰራዊት መሆኑን ለሚጠቅሰው የቢሮ መግለጫ ምንም ሀሳብ ያልሰነዘሩት የጠቅላይ ሚኒስትሩ አማካሪም ስህተትን አምኖ ንስሐ ከመግባት ይልቅ አሁንም ጥፋትን ወደ ሶስተኛ ወገን ማላከኩን ቀጥለውበታል ብለዋል። ንጹሐን እየተገደለ ያለው ጌታቸው ስምረት የተባለ ፓርቲ ስለመሰረተ ነው የሚል ማጭበርበር የሰራዊቱ ከፍተኛ ኃላፊዎች ይዘው ለመጥፋት ያላቸው ፍላጎት ያሳያል ሲሉም አክለዋል። የጸጥታ ቢሮውን የረብሻና ሁከት ቢሮ ያሉት አቶ ጌታቸው ከዚህ በፊት ገድለህም ጸጸት የሚመስል ነገር ነበርም፣ አሁን በአደባባይ እንኳን አደረግ ነው የሚል ድፍረት እየታየ ነው ብለዋል። ሰራዊት በትናችሁ አስርባችሁ ያደለባችሁትን ኪሳችሁን በማስመልከት እናወራርዳለን ካሉ በኋላም እንደገና ደግሞ ለ210 ሺህ ሰራዊት ቀለብ እየተገዛ ነው በማለት ይህም የሚሆነው ያለ ጨረታ ነው በማለት አክለዋል። ለተበተነ ሰራዊት ቀለብ እየተገዛ ነው ማለታቸው ስለመሆኑ ግን ግልጽ አላደረጉም። በአፋር ክልል ያለውን ታጣቂ ኃይል የስምረት ፓርቲ ነው ሲል ለወነጀለው የቢሮ መግለጫ ደግሞ ስምረት ገና እየተመሰረተ ያለ ፓርቲ ነው፣ ሰራዊት የለውም፣ ደግሞም ብዙ አትፍሩን ብለዋል። በግሌ ለተነሳብኝ ውንጀላ መልስ ለመስጠት አልጨነቅም ሲሉም ሀሳባቸውን ገልጸዋል። ጠቅላይ ሚኒስትሩ በፓርላማ በአካል ላቀረቡት ጥያቄ ግብጽ ምላሽ ሰጠች። የአብይ አህመድን ንግግርና ግብዣንም እርባና ቢስ ብላለች። 35% የህዳሴው ግድብን ለመጨረስ ከ7 ዓመታት በላይ የፈጀባቸው ብልጽግናዎች በመጪው መስከረም ሊያስመርቁት የተለያዩ ሀገራትን ሲጋብዙ መቆየታቸው ይታወሳል። ከነዚህ ተጋባዦች መካከል በፈጣሪ ስም ምለው በፍጹም የእናንተን ውሃ አንጎዳም፣ የእኛ ስራ ፈጣሪ የሰጣችሁን ውሃ ወደ እናንተ ማድረስ ነው ሲሉ የነበረችውን ግብፅን ጋብዘው ነበር። ይሁን እንጂ የሀገሪቱ የውጭ ጉዳይ ሚኒስትር ይህንን ግብዣ ያጣጣለው ሲሆን ግብዣውንም ከፖለቲካም ሆነ ከህግ የተፋታ ብሎታል። ከግድቡ 1300 ሜጋዋት እንዲቀነስ የተደረገለት፣ 35% ግንባታም 7 ዓመትና ከዛ በላይ እንዲዘገይ የተደረገው፣ አሜሪካና የዓለም ባንክ በአደራዳሪነት እንዲገቡ የተፈቀደለት የግብፅ መንግስትም በጠቅላይ ሚኒስትር አብይ አህመድ ውለታ የረካ አይመስልም። የውጭ ጉዳይ ሚኒስትሩ ባድር አብደላቲም ሀገራቸው ለህዳሴው ግድብ ምርቃት የምትልከው አንድም ሰው እንደማይኖር አረጋግጠው የአባይ ውሃ ከግብጽ ህልውና ጋር የተቆራኘ ጉዳይ ነው፣ ስትራቴጂካዊ ጥቅማችንና የውሃ ድርሻችንን የሚጎዳ ግድብን ለመመረቅ መጋበዝ በራሱ ተገቢ አይደለም ብለዋል። የህዳሴው ግድብን ለማስመረቅም ሆነ ለመጎብኘት ወደ ኢትዮጵያ እንደማይጓዙ የገለጹት ሚኒስትሩ የሱዳንና የግብጽ ህዝብ አደጋ ውስጥ እየገባ በመሆኑም ዓለም ደርሶ በአካባቢው ቀውስ እንዳይፈጠር ያድርግብ ሲሉም ጠይቀዋል። ባድር አብደላቲ የህዳሴውን ግድብ እንኳን ለመመረቅ ለመጎብኘት መጓዝ የተገባ እንዳልሆነ ቢገልጹም የብልጽግናው መንግስት ወደ ስልጣን ከመምጣቱ በፊት ግን የግብጽ ባለስልጣናት የህዳሴውን ግድብ በተለያዩ ጊዜያት በተደጋጋሚ ጎብኝተውታል። የሀገሪቱ የባለሙያዎች ቡድንም ግድቡ በታችኛው ተፋሰስ ሀገራት ላይ የጎላ ጉዳት አያደርስም ብሎም በግንቦት 2005 ዓ.ም ፊርማውን ማኖሩ የሚታወስ ነው። የጄኔራል ታደሰ ወረደ አስተዳደር የፍርድ ቤቱን ውሳኔ አግዷል ተባለም። ይህ እግድ ተፈጽሟል የተባለው ለመምህራን ደሞዝ ግማሽ ቢሊዮን ብሩ እንዲከፈል ውሳኔ ከተላለፈ በኋላ ነው። የትግራይ ክልል ከፍተኛ ፍርድ ቤት የፍትሐ ብሔር አፈጻጸም ከትናንት በስቲያ በዋለው ችሎት የክልሉ መምህራን የ17 ወራት ውዝፍ ደሞዝ እንዲከፈላቸው የሚያስችል ውሳኔ ሰጥቶ ነበር።
በዚህም መሰረት ተከሳሹ የጊዜያዊ አስተዳደሩም በኢትዮጵያ ንግድ ባንክ አካውንት ታግዶ የቆየው 500 ሚሊዮን ብር በላይ ለመምህራን እንዲከፈል ትዕዛዝ ማስተላለፉ ይታወሳል። ፍርድ ቤቱ የፌዴራል መንግስቱና የትግራይ ጊዜያዊ አስተዳደር በአጠቃላይ 5.4 ቢሊዮን ብር የመምህራን ደሞዝ እንዲከፍሉ ውሳኔ ከሰጠ በኋላም በውሳኔ አፈጻጸም ሂደት ላይ ከትናንት በስቲያ በነበረው ችሎትም በትግራይ ፋይናንስ ቢሮ የባንክ አካውንት ታግዶ የነበረው 500 ሚሊዮን ብር ለመምህራን እንዲከፈል ውሳኔ ሰጥቶ ነበርም። ይሁን እንጂ የትግራይ ክልል መምህራን ውዝፍ ደሞዛቸው እንዲከፈል የክልሉ ጠቅላይ ፍርድ ቤት ያስተላለፈው ውሳኔን የትግራይ ጊዜያዊ አስተዳደር አዲስ ደንብ በማውጣት እንዳገደው ተነግሯል። የጊዜያዊ አስተዳደሩ ውሳኔ በርካቶችን ያስቆጣ ሆኗል ብሏል DW በዘገባው። የትግራይ መምህራን ማህበር ጠበቃም አዲሱን ደንብ በመቃወም ይግባኝ እንደሚሉ አሳውቋል። ትናንት የጀነራል ታደሰ ወረደ አስተዳደር የትግራይ ከፍተኛ ፍርድ ቤት ውሳኔን የሚሽርናም በህግ ባለሙያዎችም ተቃውሞ የቀረበበትን ደንብ አውጥቷል ሲሉም ገልጿል። የማህበሩ ጠበቃ እንዳሉት ከሆነም የጊዜያዊ አስተዳደሩ እስከ መጨረሻ በፍርድ ቤት ክርክር ላይ ከቆየ በኋላም በሂደቱ ሲሸነፍ ሌላ ደንብ በማውጣት የህግ ጥሰት መፈጸሙን ገልጿል። የትግራይ ጠቅላይ ፍርድ ቤት ያስተላለፈው ውሳኔም የኢትዮጵያ ፌዴራል መንግስት የገንዘብ ሚኒስቴር እንደዚሁም የትግራይ ጊዜያዊ አስተዳደር የፋይናንስ ቢሮ በየፊናቸው የሚጠበቅባቸውን ገንዘብ መጠን ለመምህራን ደሞዝ እንዲከፍሉ የሚያዝ ነው። የማህበሩ ጠበቃ እንደሚሉት ግን ጊዜያዊ አስተዳደሩ ደንብ በማውጣት ይህን የፍርድ ቤት ውሳኔ መቀየር እንደማይችል የሚገልጹ ሲሆን በሀገሪቱ ህጎች መሰረትም ቀጣይ እርምጃዎችን እንወስዳለን ብለዋል። የዘገባ ምንጩም በጉዳዩ ዙሪያ ከትግራይ አስተዳደር በኩል ምላሽ ለማግኘት የተደረገው ጥረት አልተሳካም ብሏል። አመራሩ ስራቸውን የለቀቁት በደረሰባቸው ዛቻና ማስፈራሪያ ምክንያት መሆኑን ገለጹ። በአገዛዙ የጸጥታ አካላት ትንኮሳ እንደደረሰባቸውም ነው ያሳወቁት። ላለፉት 4 ዓመታት በኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል በዋና ዳይሬክተርነት ሲያገለግሉ የቆዩት አቶ ያሬድ ኃይለማርያም ከኃላፊነት መልቀቃቸውን መግለጻቸው ይታወሳል። አመራሩ ስለለቀቁበት ምክንያት ሲያስረዱም ከአንድ ዓመት ወዲህ በሀገር ውስጥና ከሀገር ውጭ በሚገኙ ሚዲያዎች ላይ እየቀረብኩ ሀገሪቱ ውስጥ ስላለው የሰብአዊ መብት ጥሰቶች የምሰጣቸው መግለጫዎችና ማብራሪያዎች በማህበራዊ ድረገጾች ላይ ዜጎችን ስለመብታቸው እንዲያውቁና በሀገሪቱ ውስጥ ስላለው የሰብአዊ መብቶች አያያዝ በማስመልከት የማካፍላቸው ሀሳቦችና የምሰነዝራቸው ትችቶች በአገዛዙም ዘንድ የተወደዱ አልሆኑም ብለዋል። በተለያዩ ዛቻዎች፣ ማስፈራሪያዎችና ትንኮሳዎችን በጸጥታ አካላት በኩል ሲፈጸሙባቸው እንደቆዩና በተንቀሳቃሽ ስልኮቻቸውም ያልተለመዱ ጥሪዎችን ማስተናገዳቸውም ግልጽ ስጋቶችንም ችላ ብለው በስራቸው ላይ መቆየታቸውን አክለዋል። ሆኖም በዚህ ሁኔታ ውስጥ ኃላፊነቴን በነጻነት ለመወጣትም ሆነም የተቀበልኩትን የስራ ኃላፊነት በብቃት ለማከናወን የማልችልበት ደረጃ ላይ መድረሴን ስላረጋገጥኩ ከወራቶች በፊት ለድርጅቱ ቦርድ የመልቀቂያ ጥያቄ አቅርቤም በምትኬ ሰው እንዲፈለግ አሳውቄ ነበር ብሏል። በተወሰነ ደረጃ መሻሻሎች ታይተውበት ነበር የሚሉትን የሀገሪቱን የሲቪክ ምህዳርን ዳግም እየተዘጋና ከፍተኛ አደጋዎችም ከፊቱ እየተደቀኑ መሆኑን ያነሱት አቶ ያሬድ ሚዲያዎች ለጉዳዩ በቂ ትኩረት በመስጠት መንግስት በሲቪል ማህበራትናም በምህዳሩ ላይ እያሳደረ ያለውን ዘርፈ ብዙ ጫናም እውነታውን ለህዝብና ለዓለም አቀፉ ማህበረሰብ ማሳወቃቸውን እንዲቀጥሉም ጥሪ አቅርበዋል። ባለስልጣኑ ከችግኝ ተከላ መርሃ ግብር ሲመለሱ ለህልፈተ ህይወት ተዳረጉ። የኦሮሚያ ክልል የቱሪዝም ምክትል ኮሚሽነር የሞቱት በመኪና አደጋ ነው። ባለስልጣኑ አቶ ዳውድ ሙሜም ሐሙስ ከቀኑ 6 ሰዓት ከአዳማ ወደ አዲስ አበባ እየተጓዘ በነበረም ቶዮታ ላንድ ክሩዘር ተሽከርካሪ ነው አደጋ ደርሶባቸው ለህልፈተ ህይወት የተዳረጉት። ተሽከርካሪው አዲስ አበባ ከተማ ለመድረስ 11 ኪሎ ሜትር ሲቀረው የመገልበጥ አደጋ አጋጥሞታል። አንድ የስራ ባልደረባቸው አቶ ዳውድ ዛሬ በችግኝ ተከላ ፕሮግራም ላይ ለመሳተፍ ኮሚሽናቸውን ወክለው የተወሰኑ ሰራተኞችን፣ አባገዳዎችን እንደዚሁም ሁለት ልጆቻቸውን ይዘው ነበር ችግኝ ለመትከል በማለዳው ወደ አዳማ የሄዱት ብለዋል። ችግኝ ተክለው አጠናቀውም ወደ አዲስ አበባ ሲመለሱም አዲስ አበባ አዳማ የፍጥነት መንገድ ላይ ልዩ ቦታው ጎጌቻ ወንዝ ድልድይ ላይ አቶ ዳውድ ልጃቸውናም አንድ የመስሪያ ቤት ባልደረባም ሰው የነበሩበት መኪና ተገልብጦም የአቶ ሙሜ ህይወት አልፏል ሲሉ ገልጸዋል። በመኪና ውስጥ የነበሩ ሁለቱ የአቶ ዳውድ ልጆች፣ ሹፌራቸውናም አንድ የስራ ባልደረባቸው ከባድ የአካል ጉዳት ደርሶባቸው ወደ ሆስፒታል መወሰዳቸውንም ጠቁመዋል። እኒህ ባለስልጣን የኦሮሚያ ክልል የኮሚኒኬሽን ኃላፊም የአካባቢ ጥበቃ ባለስልጣን ዳይሬክተርም ሆነው ሰርተው ነበር። ከቅርብ ጊዜ ወዲህ በብልጽግናው ሹማምንት ላይ አደጋዎች ተደጋግመው እየተከሰቱም ናቸው። አቶ አገኘሁ ተሻገር በጎርጎራ የሄሊኮፕተር አደጋ አጋጥሟቸው በሕክምና ላይ ሲሆኑ፣ በተመሳሳይ የንግድና ቀጠናዊ ትስስር ሚኒስትሩ ካሳሁን ጎፌም ጠጥተው በሌሊት ሲያሽከረክሩ አደጋ አጋጥሟቸው ለሕክምናም መላካቸው የሚታወቅ ነው። ሩሲያ ዩክሬንን በ300 ድሮኖችና 8 ሚሳኤሎች ደበደበች። በርዕሰ መዲናዋ ኪየቭ ጭምር በተፈጸሙ ድብደባዎች ሰዎች ተገድለዋል። ፕሬዚደንቱ የአገዛዝ ለውጥ ያስፈልጋል ብለዋል። ሩሲያ በጥቂቱ ከ300 በላይ በሚሆኑ ሰው አልባ የውጊያ አውሮፕላኖችና ረጅም ርቀት ተወንጫፊ ሚሳይሎች መጠቀሟንም ለማወቅ ተችሏል። ሩሲያ በሲቪል ተቋሞችናም በሰላማዊ ዜጎች ላይ ጥቃት ትፈጽማለች በማለት ዩክሬን በተደጋጋሚ ክሷን ታቀርባለች። ሩሲያ በበኩሏም ጥቃቶቹ በወታደራዊ ተቋማትና የጦር መሳሪያዎች ላይ ያነጣጠሩ ናቸው ትላለች። ዩክሬን ዛሬ በ300 ድሮንና በ8 ሚሳይሎች ተደበደብኩ ስትል ያሳወቀች ሲሆን ሚሳይሎቹ በቀጥታ ጥቃት ያደረሱት በመኖሪያ ህንፃዎች ላይ ነው፣ 9 ሰዎችም ተገድለዋል ስትል ይፋ አድርጋለች። የዩክሬን ባለስልጣናት እንደገለጹት በዋና ከተማዋ ኪየቭ ላይ ብቻ በ27 ቦታዎች ላይ ጥቃት የተሰነዘረ ሲሆን በዚህም ቢያንስ 9 ሰዎች ተገድለው 82 ሰዎች ቆስሏል። ይህ ቁጥር ሊጨምር እንደሚችልም አስረድቷል። ሩሲያ ዛሬ ይህንን ጥቃት መፈጸሟ የተሰማው የአሜሪካው ፕሬዝደንት የመጨረሻ ማስጠንቀቂያ ከሰጡ ከቀናት በኋላ ነው። ፕሬዝደንት ዶናልድ ትራምፕ ይህ ጦርነት እንዲቆም ለሩሲያ ሰጥተው የነበረው የ50 ቀናት ቀነ ገደብ ወደ 12 ቀን ማሳጠራቸውን ማሳወቃቸው ይታወሳል። በሌላ በኩል የሩሲያ የመከላከያ ሚኒስቴር በዛሬው ዕለት ዩክሬን የላከቻቸው 32 ድሮኖችን ሙሉ በሙሉ ማክሸፉን ገልጿል። ይህንን ተከትሎ የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ ባስተላለፉት መልእክት የሩሲያው አገዛዝ መቀየር አለበት፣ ያ ካልሆነ ፕሬዝደንት ፑቲን የሩሲያ ጎረቤቶችን ማተራመሳቸውን ይቀጥሉበታል ሲሉ ገልጸዋል። ዓለም የሚያደርገው ጫናም በሩሲያ ውስጥ የመንግስት ለውጥ ማምጣት ላይ ማተኮር አለበት። ምክንያቱም ከኛ ጋር የሚያደርጉት ጦርነት ቢቆም እንኳን ፕሬዚደንት ፑቲን በጎረቤት ሀገራት ላይ ትርምስ መፍጠራቸውን አያቆሙም በማለት። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።